ኤል ክላሲኮ፣ ደርቢ ዴላ ማዶኒና፣ the Old Firm derby፣ ቦካ ጁኒየርስ እና ሪቨር ፕሌትን የሚያገናኘው ደርቢ፣ እነዚህ ዓለም ላይ ካሉ ትልልቅ የሚባሉ ደርቢዎች መካከል የሚጠቀሱ ሲሆኑ የማንቸስተር ዩናይትድ እና ሊቨርፑል የላንክሻየር ደርቢ ደግሞ ከእነዚህ መሃል የሚመደብ ነው ማለት ነው። በ Europe ውስጥም ከሚታወቁ ወይም ደግሞ ጥቂት ከሚባሉ በጣም intense የሆነ ደርቢ ያለባቸው ወይም ከባባድ የሆነ ጥላቻ ውስጥ የሚገኙ ሁለት ደጋፊዎች ወይም ደግሞ ሁለት ቡድኖች የሚገናኙበት ጨዋታ መካከል ወይም ከደርቢዎቹ መካከል አንዱ የላንክሻየር ደርቢ ነው ማለት ነው። ሰላም፣ እንዴት ናችሁ? ይህ ስለ ማንቸስተር ዩናይትድ የተመለከቱ ፕሮግራሞች ብቻ የሚቀርቡበት የማንቸስተር ዩናይትድ ቻናል ነው። በዚህ ቻናል ላይ እንግዲህ ማንቸስተር ዩናይትድን የተመለከቱ ከጨዋታ በፊት፣ ከጨዋታ በኋላ እንደዚሁም አንዳንድ ማንቸስተር ዩናይትድ የሚመለከቱ ነገሮችን ወይም ደግሞ ፕሮግራሞችን በጠቅላላ በዚህ ቻናል ላይ ያገኛሉ። ለዚህ ቻናል አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ መሆናችሁን እንዳትረሱ። አዲስ ካልሆናችሁ ደግሞ ይህ ፕሮግራም ሌሎችም ስለሚጠቅማቸው share ማድረጋችሁን እንዳትረሱ። ከቪዲዮ መጨረሻ ላይ ደግሞ የምትጽፉትን comment እንጠብቃለን ማለት ነው። በዚህም ፕሮግራም ላይ ማንቸስተር ዩናይትድ ከሊቨርፑል በኦልድትራፎርድ የሚያደርጉትን የመጀመሪያ የዚህ ሊግ ወይም ደግሞ አዲስ የተጀመረው የፕሪሚየር ሊግ የመጀመሪያ የደርቢ ጨዋታ አንዳንድ ነገሮችን የምላችሁ ይሆናል ማለት ነው። አብራችሁ እንድትቆዩ እንግዲህ እጋብዛችኋለሁ ማለት ነው። እንግዲህ የዚህ ፕሪሚየር ሊግ ወይም ደግሞ አዲስ የተጀመረው ፕሪሚየር ሊግ የመጀመሪያ የደርቢ ጨዋታ ሆኖ ተመዝግቧል። ምክንያቱም እስካሁን ድረስ ሁለት ጨዋታዎች ናቸው የተደረጉት። ከሁለቱ ጨዋታዎች እንግዲህ ደርቢ የሚባል ወይም ደግሞ የአንድ ከተማ ክለቦች፣ ያው ደርቢ የሚለው ትርጉሙ አንድ ከተማ ክለቦች የሚያደርጉት ትንቅንቅ ስለሆነ በዛ ደረጃ የተገናኙ ቡድኖች የሉም፣ ወይም ደግሞ ትልቅ የሚባል ጨዋታ የለም። ስለዚህ ይሄኛው ደርቢ ግን፣ የላንክሻየር ደርቢው፣ ማንቸስተር ዩናይትድን ከሊቨርፑል የሚያገናኘው ደርቢ ግን ከወዲሁ ተጠባቂነትን አግኝቷል። የመጀመሪያ ትልቅ ደርቢ ተደርጎም ተወስዷል ማለት ነው። Even እነ ኤል ክላሲኮን ራሱ ቀድሟቸዋል። እነ ደርቢ ዴላ ማዶኒና እንግዲህ የሚታወቁት የሁለቱ የኤሲ ሚላን እና ኢንተር ሚላን እንደዚሁ የመሳሰሉት ትልልቅ የደርቢ ጨዋታዎችን እንግዲህ ቀድሞ ነው እንግዲህ ይህ የማንቸስተር ዩናይትድ እና ሊቨርፑል ጨዋታ የሚደረገው ማለት ነው። ስለዚህ ጨዋታ አንዳንድ ነገሮች እናነሳለን። ያው በታሪክ ምን ያህል ባላንጣ ናቸው የሚለው ነገር በተደጋጋሚ በተለያየ ጊዜ ሲነሳ የቆየ ስለሆነ ተመልሶ መቼ ጀመረ፣ እንዴት ሆነ የሚለውን ነገር focus አናደርግበትም። ግን አንድ ግን ከታሪክ ደረጃ እንግዲህ የሚወራበት ወይም ደግሞ ማንቸስተር ዩናይትዶች ሊቨርፑልን በጣም እንዲጠሉበት ወይም ደግሞ ከሚጠሉባቸው ምክንያቶች አንዱ ተደርጎ የሚወሰደውን ነገር አንስተን ከዛ በኋላ ስለ ጨዋታው ቀጥታ ወይም ደግሞ በ Super Sunday 12 ሰዓት ላይ የሚያደርጉት ጨዋታ በኦልድ ትራፎርድ ስለሚደረገው ጨዋታ አንዳንድ point ኦችን እናነሳለን። ያ ነገር ምንድነው? እንግዲህ ማንቸስተር ዩናይትድ በ1958 February 6 1958 እንግዲህ የሙኒኩን አደጋ የማያውቀው የለም። ሁሉም የማንቸስተር ዩናይትድ ደጋፊ የሚሆን አጠቃላይ እግር ኳስን የሚመለከት ሁሉ ይሄንን ነገር ያውቀዋል፣ ወይም ደግሞ ታሪኮችን የሚያገላብጥ ይሄን ነገር ያውቀዋል። በ1958 የተደረገው ነገር ማለት ነው። ምንድነው happen ያደረገው ያኔ? በ European Cup Winners' Cup እንግዲህ ማንቸስተር ዩናይትድ ከሬድ ስታር ቤልግሬድ ጋር ጨዋታ ነበረው። ያንን ጨዋታ ለማድረግ እንግዲህ የቀድሞዋ ዩጎዝላቪያ ወይም ደግሞ የአሁኗ ሰርቢያ ሀገር ውስጥ በቤልግሬድ ጨዋታ ነበራቸው። ያንን ጨዋታ ሊያደርጉ ወደ ቤልግሬድ ተጉዘው ነበረ። ወደ ቤልግሬድ ከተጓዙ በኋላ እንግዲህ አሸንፈው እንግዲህ ወደ ግማሽ ፍጻሜ አልፈው ነበረ። በዛ ጨዋታ ላይ away match ነበረ። እዛ ላይ ተጫውተው እንግዲህ ሬድ ስታር ቤልግሬድን እንግዲህ አሸንፈው ማንቸስተር ዩናይትዶች፣ የዛን ጊዜ የነበሩት በስቢ ቤቢስ የሚባሉት፣ ያ ታላቁ ወይም ደግሞ ድንቅ የሚባለው ማንቸስተር ዩናይትድ ማለት ነው። እነሱ ሄደው እነሱን አሸንፈዋቸው ከዛ በኋላ በሚመለሱበት ሰዓት ነው እንግዲህ በሚመለሱበት ሰዓት ምንድነው happen ያደረገው? እንግዲህ ከዩጎዝላቪያ ነው ወይም ደግሞ ከቤልግሬድ፣ የአሁኗ ሰርቢያ ማለት ነው፣ የቀድሞ ዩጎዝላቪያ፣ ከእሷ ተነስቶ ነው ወደ እንግሊዝ በረራ የሚያደርጉት የነበረው። ግን በሰዓቱ ቀጥታ በረራ ስላልነበረ፣ ከዛ ቀጥታ የሚመጣ በረራ ስላልነበረ በመሃል ሙኒክ ያርፋሉ ማለት ነው። ሙኒክ አርፈው ምናምን ነገር በዛ ትራንዚት ነው እንግዲህ ድጋሚ ተነስተው ወደዛ ሊሄዱ የሚችሉት። እና በዛ ሰዓት እንግዲህ የነበሩት ፓይለቶቹ ማለት ነው ጄምስ ቴን እና ኬኔት ሬይመንት ይባላሉ። እነሱ በሰዓቱ ትክክል ያለው ነገር ታይቷቸው ነበር፣ ወይም ደግሞ ለአደጋ ያጋልጣል ይሄ ነገር ሊከሰከስ ይችላል ብሎ ፈርተው ሞክረው ሞክረው እምቢ ብሏቸው ሁለቴ፣ በሶስተኛው ነው ተነስቶ ከዛ በኋላ ከሄደ በኋላ plane ኑ ሊከሰከስ ችሏል ማለት ነው። Plane ኑ ከተከሰከሰ በኋላ እንግዲህ ማንቸስተር ዩናይትድ ወደ 44 staff ኡን ነው አጠቃላይ ይዞ ሄዶ የነበረው። ከ44ቱ እንግዲህ 23ቱ ሞተው የተቀሩት ደግሞ 21ዱ ናቸው እንግዲህ አንዳንዶቹ በጉዳት፣ አንዳንዶቹ ተጎድተዋል፣ አንዳንዶቹ unconscious ሆነው ብቻ በዛ መልኩ ነው ያለፉ የነበረው። So በዛ ምክንያት እንግዲህ የሚታወቀው ያ የሙኒክ አደጋ ተፈጥሯል። So ያ ሙኒክ አደጋ መፈጠሩ ከሊቨርፑል ደጋፊዎች ጋር ምንድን ነው የሚያገናኘው ከተባለ በዚህ አደጋ እንኳን ሳይቀር የሊቨርፑል ደጋፊዎች ተሳልቀው ነበረ ማለት ነው። በህብረ ዝማሬ እንዲያውም ምንድን ነው ያሉት? ተጫዋቾቻችሁ ከእንቁላል ነው ወይ የተሰሩት የሚል ፌዝን ያዘለ ነገር ራሱ ተናግረው በዛ ምክንያት ማንቸስተር ዩናይትዶች እጅግ በጣም እነሱ ላይ የከረረ ጥል እንዲኖራቸው ራሱ እንዲሆኑ የሆነበት መንገድ አንዱ ያ ክስተት ራሱ እስካሁን ድረስ ቂም የሚያስይዝ እና መቼም ሊረሳ የማይችል ወይም ከማንቸስተር ዩናይትድ ደጋፊዎችም ሆነ አጠቃላይ ከማንቸስተር ዩናይትድ ቤተሰብ ሊጠፋ የማይችል ነገር ተደርጎ ተወስዷል ማለት ነው። በአንጻሩ ሪያል ማድሪድ በሰዓቱ ለማንቸስተር ዩናይትድ even ያንን የ European Cup እንግዲህ አሸንፎ ዋንጫውን እንስጣችሁ ብሎ ዩናይትዶች እምቢ ብለው ነበር። እነ አልፍሬዶ ዴስቲፋኖንም እንደዚሁ በነፃ ሊሰጧቸው ፈልገው ነበረ። Friendly match የመሳሰሉትን አዘጋጅተው ከማንቸስተር ዩናይትድ ጋር ጥሩ የሚባል ግንኙነት ሲመሰርቱ፣ በአንጻሩ ሊቨርፑሎች ደግሞ ማንቸስተር ዩናይትድን በዚህ መልኩ ተሳልቀውበት በመጥፎ ሁኔታ እንዲያስታውሷቸው አድርገዋል ማለት ነው። እና ማንቸስተር ዩናይትዶች ሊቨርፑሎችን ከሚጠሉበት አንዱ ምክንያት ተደርጎ ይወሰዳል ማለት ነው። ወይም በጣም የከረረ እንዲሆን ያደርጉት በሞት እንኳን አያርፉም ማለት ነው። ደርቢው ይሄን ያህል ነው እንግዲህ የጋለ የሚሆነው ማለት ከእግር ኳስም አልፎ የማህበረሰብ ጸብ ወይም ደግሞ የማህበረሰብ ጥላቻ እነ ስቴቨን ጄራርድ የመሳሰሉት እንደነ ዋይኒ ማርክ ሩኒ እነ ጋሪ ኔቭልን ብትጠይቋቸው still እርስ በርስ ያላቸው ጥላቻ ወይም ደግሞ አንዱ ለአንዱ ቡድን ያለው ጥላቻ እንዳለ ነው ማለት ነው። ስለዚህ ይሄ በስሱ የሚጠቀስ ወይም ደግሞ አንዱ ከታሪክ መለስ ብለን ስናይ የሚሆነው ነገር ነው ማለት ነው። ስለዚህ ወደ ጨዋታው ደግሞ አንዳንድ ሀሳቦችን ለማንሳት ስንሞክር እንግዲህ ማንቸስተር ዩናይትድ እና ሊቨርፑል፣ ማንቸስተር ዩናይትድ እንግዲህ ሁለት ሁለት ጨዋታ አድርጓል። ሁለቱም ዩናይትድም ሊቨርፑልም። ማንቸስተር ዩናይትድ ከሁለቱ በአንዱ ሲቀናው በአንዱ ግን ሽንፈትን አስተናግዷል። ባለፈው በአሜክስ ስታዲየም እንግዲህ ተሸንፎ መምጣቱ የሚታወስ ነው። በአንጻሩ ግን ሊቨርፑል ወይም ደግሞ የሊቨርፑል አሰልጣኝ አርኔ ስሎት አዲስ ሪከርድን ይዘዋል። እሱም ምንድን ነው? ከግራሃም ሶነስ ቀጥሎ የመጀመሪያው የሊቨርፑል አሰልጣኝ የመጀመሪያዎቹን ሁለት የመክፈቻ ጨዋታዎች ሲያሸንፍ የመጀመሪያው አሰልጣኝ ሊሆን ችሏል ማለት ነው፣ አርኔ ስሎት ማለት ነው። በአንጻሩ ኤሪክ ቴንሃግ አንድ አሸንፈው አንድ ተሸንፈው እንግዲህ አሁን በኦልድ ትራፎርድ ላይ የሚያደርጉት ጨዋታ የሚጠበቅ ነው የሚሆነው። አሰልጣኝ ኤሪክ ቴንሃግ እና አርኔ ስሎት የመጀመሪያ ግንኙነታቸው አይደለም። ሁለቱም ደቻዊ ናቸው። በደች ኤሬዲቪዚ ውስጥ ሁለቱም ስላሰለጠኑ ከዚህ በፊት ግንኙነት ነበራቸው ሁለቱ። የመጀመሪያ ግንኙነታቸው ደግሞ የነበረው መቼ ነው? December 15 2019 በኤሬዲቪዜ ነበር። ያን ጊዜ አርኔ ስሎት የኤዚ አልክማር አሰልጣኝ ነበረ። በሰዓቱ አሰልጣኝ ኤሪክ ቴንሃግ የአያክስ አሰልጣኝ ነበሩ። የመጀመሪያ ጨዋታቸውን የአርኔ ስሎቱ ኤዚ አልክማር 1-0 በሆነ ውጤት አሰልጣኝ ኤሪክ ቴንሃግን ሲያሸንፏቸው፣ ሁለተኛ ግንኙነታቸው ላይ ደግሞ እንደዚሁ ኤዚ አልክማር ከሜዳው ውጪ አያክስን አሸንፎት ነበረ። ከዛ በኋላ ባሉት 2021 እና 22 ግን ሁለቱንም ጨዋታዎች ደግሞ ደርሶ መልስ አሰልጣኝ ኤሪክ ቴንሃግ ሊረቱት ችሏል ማለት ነው። ስለዚህ በሁለቱ መካከል ያለው ግንኙነት እስካሁን አራት ጊዜ ተገናኝቷል በሌላ ቡድን፣ በተለያየ ቡድን። ከዛ በኋላ ከአራቱ ሁለቱን አሰልጣኝ ኤሪክ ቴንሃግ ሲያሸንፉ ሁለቱን ደግሞ አርኔ ስሎት አሸንፈዋል ማለት ነው። ስለዚህ እንደዚህ አይነት ሪከርድ ይዘው ነው ሁለቱ የሚገናኙት ማለት ነው። So ጨዋታው ላይ እንግዲህ በተወሰነ መልኩ ሊነሳ የሚችለው ነገር መካከል አንዱ ይሄኛው ነው። ምን አይነት እንትን ይደረጋል የሚለው። በማንቸስተር ዩናይትድ በኩል ደግሞ ማንቸስተር ዩናይትዶች እንግዲህ ምን አይነት አሰላለፍን ይዘው ሊገቡ ይችላሉ ወይም ደግሞ ምን አይነት አጨዋወትን ሊከተሉ ይችላሉ የሚለውን ነገር ደግሞ ለማየት ስንሞክር እንግዲህ ማንቸስተር ዩናይትድ ትልቅ ጉዳት ወይም ደግሞ አዲስ የጉዳት ዜና መሰማቱ የሚታወቅ ነው። አሁን በቅርብ እንግዲህ የ pressing ዋና ኃይሉ ወይም ደግሞ የ pressing ምርጥ የሚባለው የማንቸስተር ዩናይትድ ጠንካራ ጎን ሜሰን ማውንት ጉዳት አስተናግዶ እንግዲህ ከ4 እስከ 5 ለሚሆን ሳምንታት ከሜዳ እንደሚርቅ ተነግሯል። ስለዚህ አሰልጣኝ ኤሪክ ቴን ሃግ ከዚህ በፊት ወይም ደግሞ በሁለቱ ጨዋታዎች ላይ ይዘው የመጡትን አሰላለፍ ይዘው ይገባሉ ተብሎ አይጠበቅም ማለት ነው። ስለዚህ ምን አይነት አሰላለፍ ይዘው ሊመጡ ይችላሉ፣ ምን አይነት አጨዋወት ሊጫወቱ ይችላሉ፣ እነማንንስ ሊያሰልፉ ይችላሉ የሚለው ነገር ከአሁኑ ተጠባቂ ሆኗል። ሁለት ቦታዎች ላይ ወሳኝ ውሳኔዎችን መወሰን አለባቸው። Center back ላይ ያለው ቦታ ላይ እና ፊት ለፊት ያለው ቦታ ላይ ማለት ነው። ስለዚህ አሰልጣኝ ኤሪክ ቴን ሃግ ከሜሰን ማውንት ጋር ሲከተሉ የነበሩት አሰላለፍ 4-2-4 አሰላለፍን ነበር፣ በሁለት false number 9 በብሩኖ እና በሜሰን ማውንት ማለት ነው። አሁን ሜሰን ማውንት ባለመኖሩ ምክንያት አሰልጣኝ ኤሪክ ቴን ሃግ እዛ ቦታ ላይ ሌላ ተጫዋች ማስገባት አለባቸው። ስለዚህ ሊሆን የሚችለው ከአንዳንድ ነገሮች አንጻር እንግዲህ ጆሹዋ ዚርክዜ የመጀመሪያ 90 ደቂቃ ጨዋታውን ወይም ደግሞ የመጀመሪያ starting line up ላይ ልናየው የምንችልበት የበለጠ ወይም የሰፋ chance አለ።
ግን ደግሞ እንደ ሜሰን ማውንት ሊሆን ይችላሉ። የሌላ ጥያቄ የሚያስነሳ ነገር ነው። አጨዋወታቸውም የተለያየ ነው። ስለዚህ እንደ ሜሰን ማውንት ይሆናል የሚለው ነገር እርግጠኛ ላይሆን ይችላል። ግን ደግሞ ያላቸው አማራጭ ግን አሰልጣኝ ኤሪክ ቴን ሃግ ይሄንን ተጫዋች እዛ ቦታ ላይ ማሰለፍ ይሆናል ማለት ነው። ስለዚህ ያን እሱን ሲያሰልፉት እዛ ቦታ ላይ ምን አይነት አጨዋወት ሊጫወቱ ይችላሉ? እርግጥ ነው እሱም ሐሰተኛ 9 ቁጥር ነው፣ ንጹህ 9 ቁጥር ስላልሆነ እንደሱ ሁሉ የሐሰተኛ 9 ቁጥር ቦታውን ሊመልስ ይችላል። ግን ደግሞ እዛ ቦታ ላይ ሁለት ሆኖ ሳይሆን ሊያሰልፋቸው የሚችለው ወይም ደግሞ ውጤታማ ሊሆን የሚችለው ተብሎ የሚታሰበው ብሩኖ ፈርናንዴዝን ወደ 10 ቁጥር ቦታው መልሰውት ከዛ በኋላ ጆሹዋ ዘርክሲን ግን ፊት ለፊት ቢያረጉትና ከዚህ በፊት እንደሚጠቀሙት 4-2-3-1 አሰላለፍ ቢያረጓቸው እዛ ቦታ ላይ የተሻለ አይነት አጨዋወት ሊጫወቱ ይችላሉ የሚል ሀሳብ አለ። በእሳቸውም በኩል ያለው ሀሳብ ይሄ ይመስላል። የመጀመሪያ ጨዋታውን ጆሹዋ ዚርክዚ በዚህ ጨዋታ ላይ የሚያደርግ ይመስላል። እንግዲህ አንዳንድ ሁኔታዎችን ለማየት ስንሞክር ማለት ነው። ከዛ ውጭ ደግሞ በቀኝ በኩል ያለው ቦታ ላይ እንደዚሁም በግራ በኩል ያለው ቦታ ላይ አማድ ዲያሎ እና ብሩኖ sorry ራሽፎርድን ነበር ሲያሰልፉ የነበሩት። ግን አሁኑ ይሄኛው ጨዋታስ ላይ ራሽፎርድ መሰለፍ አለበት ወይ፣ ዲያሎ መሰለፍ አለበት ወይ የሚለውን ነገር ለማየት ስንሞክር ራሽፎርድ እርግጥ ነው አቋሙ ጥሩ አይደለም። የተወሰነ ትንሽ የሚሻል ነገር ያለው ይመስላል፣ ግን still ወጥ የሚባል ነገር አይደለም። አሁንም ምንም የሚያረካ ነገር አይደለም በማርከስ ራሽፎርድ በኩል ያለው ነገር። ነገር ግን አንድ መረሳት የሌለበት ነገር ማርከስ ራሽፎርድ big game player መሆኑን ማናችንም መርሳት የለብንም። ይህ ማለት ምን ማለት ነው? ምንም እንኳን የተመታ ጊዜ እያሳለፈ ቢገኝም ራሽፎርድ ከትልልቅ ቡድኖች ጋር ከትልልቅ ጨዋታዎች ላይ ግን ራሱን ከማሳየት ቦዝኖ አያውቅም ብዙ ጊዜ ማለት ነው። ታስታውሱ እንደሆነ ከሲቲ ጋር በነበረውም ጨዋታ እንግዲህ ሁለተኛው ጨዋታ ላይ ማለት ነው በኢቲሃድ ላይ የምትገርም ጎል አስቆጥሮ ነበር። እንደዛ ተተችቶ ስንት ጨዋታ ጎል ሳያስቆጥር ቀርቶ ያችን የመሰለች ጎል ማስቆጠር ችሎ ነበር ማለት ነው። እንደዚሁም ሊቨርፑል ላይም እንግዲህ በኤፍኤ ካፕ ጨዋታው ላይ ያንን ጎል አስቆጥሮ ነበር። የሳታቸው ኳሶች እንዳሉ ግልጽ ነው፣ ግን ደግሞ አስቆጥሮ ነበር። ስለዚህ big game player ስለሆነ ምናልባት big game player መሆኑ ራሽፎርድን ለዛሬው ለ sorry ለእሁዱ ጨዋታ 12 ሰዓት ላይ የሚደረገው ጨዋታ እንግዲህ ተመራጭ ሊያደርገው ይችላል። ከአቋም አንጻር ካየነው ምርጥ የሚባል አቋም አይደለም እያሳየ ያለው፣ ግን ደግሞ big game player ስለሆነ የእሱ መሰለፍ የዩናይትድን የማጥቃት ኃይል በተለይ ይሄ የ mentality፣ ምክንያቱም ደርቢ ማለት የ mental ጉዳይ ነው። More of የ mentality ጉዳይ ስለሆነ more of mentally እሱ ለ big game ኦች ዝግጁ ስለሆነ ይሄ ነገር እሱን ሊያስመርጠው ይችላል የሚል ሀሳብ አለ። በቀኝ በኩልስ አማድ ዲያሎ ነው መግባት ያለበት ወይስ አሌሃንድሮ ጋርናቾ ነው? አማድ ዲያሎ እንግዲህ ከብራይተን በነበረው ጨዋታ ላይ first half ላይ ጥሩ የሚባል እንቅስቃሴን አልነበረም ያስመለከተ። Second half ላይ ነው ያችን ጎል አስቆጥሮ በጥሩ ሁኔታ ጨዋታውን የደመደመው እንጂ ጥሩ የሚባል እንቅስቃሴን አልነበረም ሲያደርግ የነበረው። በአንጻሩ ጋርናቾ በሁለቱም ጨዋታ ላይ በፉልሃምም በብራይተንም ጨዋታ ላይ ተቀይሮ ገብቶ ምርጥ የሚባል እንቅስቃሴ ነበር ሲያደርግ የነበረው። ስለዚህ ማንን ነው መምረጥ ያለባቸው የሚለው ነገር አሁንም ለአሰልጣኝ ኤሪክ ቴን ሃግ ትልቅ መወሰን ያለባቸው ውሳኔ ነው። እንደ አጨዋወታቸው ሊወስኑ ይችላል። ሊቨርፑልን እንዴት ሆኖ ሊቀርቡ የሚችለው ብለው አስበው የተለያዩ ተጫዋቾች ስለሆኑ ሁለቱም ጋርናቾ አማድም የተለያዩ ተጫዋቾች ስለሆኑ ማንም ማሰለፍ አለብኝ የሚለውን ነገር በብልሃት ይወስናሉ ተብሎ ይጠበቃል። ሌላ ደግሞ የሚጠበቀው ቦታ ወይም ሌላ ለየቱ ጋር ሊያስፈርሙት ይችላሉ ተብሎ sorry ሊያሰልፉ ይችላሉ ተብሎ የሚታሰበው ሌላኛው ቦታ ደግሞ ምንድነው? Center back ላይ በ right center back በኩል ያለው ማለት ነው። በማጓየር በኩል ማጓየር መሰለፍ አለበት የለበትም ሲባል እንደ experience ከማቲያስ ዴሊክት ሃሪ ማጓየር የተሻለ ነው። አቋሙም እንግዲህ ጥሩ ነበረ። ያው በአሜክሱ ጨዋታ ላይ ግን የታየበት አንዳንድ ክፍተቶች ነበሩ። Still የተቀናጅቶ አልነበረም እዛ ጋር ሲከላከል የነበረው። በእርግጥ moment ነው፣ ጥሩ ነበር ሲያደርግ የነበረው የተቀረውን ቦታ ላይ። ግን ደግሞ ዩናይትድ በ high line መጫወት ከፈለገ ግን ከማጓየር ጋር መሆን እንደማይችል በሆነ ያህል መልኩ ያሳየም ይመስለኛል። ስለዚህ ምናልባት ለማቲያስ ዴሊክት የሊቨርፑል ጨዋታ የመጀመሪያ debut ወይም ደግሞ የመጀመሪያ ሙሉ ቋሚ 11 ውስጥ የሚገባበት ሊሆን ይችላል የሚል የሰፋ ግምት አለ። በግራ በኩል ዲያጎ ዳሎ ይነሳል ወይም ደግሞ ይቀየራል ተብሎ አይታሰብም። Still ሉክ ሾው እና ታይረል ማላሲያ ስለማይገቡ እሱ በዛ ቦታ ላይ ይቀጥልና ኑሰይር ማዝራዊ ወይም ምርጥ የሚባል ብቃቱን ያስመለከተን በሁለቱም ጨዋታ ላይ ኑሰይር ማዝራዊ በቀኝ በኩል ያለውን ቦታ የሚሸፍን ይሆናል ተብሎ ይጠበቃል ማለት ነው። መሀል ላይ እንግዲህ ማኑኤል ኡጋርቴ መጥቷል። ግን ደግሞ ማንቸስተር ዩናይትድ እስከ ማስመዝገብ ባለመቻሉ ማለት ለእሁዱ ጨዋታ መመዝገብ የነበረበት የሰዓት ገደብ ነበር። እስከዛ ሰዓት ገደብ ድረስ register ማድረግ ባለመቻሉ ለሊቨርፑሉ ጨዋታ አይደርስም ማለት ነው። ስለዚህ እሱ ስለማይኖር የሜይኑና የካሴሚሮ ጥምረት በድጋሚ የምናይበት እድል አለ ማለት ነው። እንግዲህ ብሩኖ ወደ ቦታው ከተመለሰ እንግዲህ ከዚህ በፊት ወደሚታወቅበት የ creative ስራው ይቀጥላል ተብሎ ይታሰባል። ጆሹዋ ዘርክዚም ደግሞ የ9 ቁጥር ቦታው ላይ ከመጣ የ9.5 ወይም ደግሞ የ9.5 ሚናውን በስፋት የሚወጣ ይሆናል ተብሎ ይታሰባል። እንግዲህ እነዚህን ተጫዋቾች አሰልጣኝ ኤሪክ ቴን ሃግ ያሰልፋሉ፣ በ4-2-3-1 አሰላለፍ ይዘው ይገባሉ የሚለው ግምት የሰፋ ሆኖ ተገኝቷል ማለት ነው። በጉዳት በኩል ደግሞ ከማይመጡ ተጫዋቾች እንግዲህ ከዚህ በፊት የታወቁት ናቸው። አዲስ ጉዳት የሜሰን ማውንት ብቻ መጨመር ነው። ራስሙስ ሆይሉንድ፣ ሌኒ ዮሮ፣ ሉክ ሾው፣ እነ ሊንድሎፍ የመሳሰሉት still ከዚህ በፊት የተጎዱት ናቸው። አዲሱ ግን የሜሰን ማውንት ጉዳት ግን እንደ አዲስ የሚነሳ ወይም ደግሞ እንደ አዲስ የሚጠራ አዲስ የጉዳት ዜና ሆኖ ሊመዘገብ የሚችል ነው ማለት ነው። በሱ በኩል ያለው ነገር አዲስ የሚባለው የጉዳት ዜና በሱ በኩል ያለው ነው። ሌሎቹ ከዚህ በፊት የነበረው ነገር ነው ማለት ነው። ስለዚህ የሊቨርፑል አጨዋወታቸው more of እንደ የክሎፕን ሊቨርፑል ይመስላል። አጨዋወቱ ሲታይ still press የሚያደርግ፣ በ high line የሚጫወት ፈጣን ቡድን ሆኖ ስለሆነ የታየው፣ እንደዛ ነገር ስለሆነ አሰልጣኝ ኤሪክ ቴን ሃግ ለሱ ማክሸፊያውን እንግዲህ ይዘው ይገባሉ ተብሎ በስፋት ይጠበቃል ማለት ነው። ስለዚህ እዛ ጨዋታ ላይ በሊቨርፑል በኩል በጉዳት ብዙ ተጫዋቾች miss ያደርጋሉ ተብሎ አይጠበቅም። ከርቲስ ጆንስ በጉዳት እንደማይኖር ይታወቃል። ከዛ ውጪ ግን ትልቅ የሚባል ጉዳት በእነሱ በኩል እስካሁን ድረስ አልተሰማም ወይም ደግሞ የለም። ብዙዎቹ fit ሆነው ይጫወታሉ። ስለዚህ እስካሁን እንደነበረው እንግዲህ እንደ ዲያጎ ጆታ፣ ዲያዝ፣ መሐመድ ሳላህን የመሳሰሉትን ተጫዋቾች አሰልፎ ከዚህ በፊት የታዩበት ወይም ደግሞ በሁለቱ ጨዋታ ላይ ያስመለከተንን ያንን ሊቨርፑል ይዞ ይገባል ተብሎ ይጠበቃል። በአንጻሩ ኤሪክ ቴን ሃግ እንግዲህ ሜሰን ማውንት ባለመኖሩ ምክንያት ከዚህ በፊት ከሁለቱ ጨዋታ ለየት ያለ የጨዋታ አቀራረብ እና የጨዋታ ሀሳብን ይዞ ይገባሉ ተብሎ የሚጠበቅ ነው የሚሆነው ማለት ነው። ስለዚህ ማንቸስተር ዩናይትድ ከሊቨርፑል የሚያደርጉት ጨዋታ ከወዲሁ ተቀባይነትን ወይም ደግሞ ተጠባቂነትን ያገኘ ጨዋታ ነው። እናንተም እንድትመለከቱት ጋብዘን ከጨዋታ በኋላ ደግሞ የሚኖሩ ነገሮችን ደግሞ አብረን የምናይ ይሆናል። እንግዲህ ማንቸስተር ዩናይትድ ከሊቨርፑል የሚያደርጉትን ጨዋታ በአጭሩ ጠለቅ ብለን ለመዳሰስ የሞከርንበት ፕሮግራማችን ይሄን ይመስላል። እንግዲህ like፣ share፣ comment፣ subscribe ማድረጋችሁን እንዳትረሱ። በቀጣይ እስከምንገናኝ ድረስ መልካም ጊዜ።